ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የመጀመሪያው መረጃ በሀገረ አሜሪካ ኢትዮጵያውያን ሲጥሉት የነበረው እቁብ ያልተጠበቀ መዘዝ አመጣ። ያልተጠበቀ መዘዝ ያመጣው ኢትዮጵያውያን ሲጥሉት የነበረው እቁብ ምን ነበረ? የተከሰተው ምንድነው? ወደ ፍርድ ቤት ያመራውስ ጉዳይ ምንድነው? በዝርዝር የምታደምጡት ይሆናል ከወደ ሀገር አሜሪካ የተሰማውን። በሌላ በኩል ክቡራን አድማጮች እንዲሁ የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን ምዕራባውያንን በጽኑ ቃል አስጠንቅቀዋል። ጉዳዩን በተመለከተ የተሰማ መረጃ አለ። በዝርዝር የምታደምጡት ሌላኛው መረጃ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በሀገረ አሜሪካ ሲጣል የነበረ እቁብ ያልተጠበቀ መዘዝ ማምጣቱ ተሰማ። ሁለት የኢትዮጵያ ሬስቶራንቶችም ወደ ፍርድ ቤት ጉዳያቸው ማምራቱ ተዘግቧል። እቁብ በሀገራችን ኢትዮጵያ በተለያየ ደረጃ በማህበራዊ መተማመን ላይ ተመስርቶ ጠንካራና የቆየ ባህል ቢሆንም በሀገረ አሜሪካ ግን ከሀገሪቱ የፋይናንስ የንግድና የግብር ሕጎች ጋር በቀጥታ እንደሚጋጭ የተገለጸ ሲሆን በሀገረ አሜሪካ በሚኒሶታ ግዛት ውስጥ ሁለት ኢትዮጵያውያን ሬስቶራንቶች በእቁብ በተነሳ ውዝግብ በሚኒሶታ ፍርድ ቤት መቅረባቸው ሲሰማ ለጉዳዩ ቅርበት ያላቸውና በሚኒሶታ ፍርድ ቤትም ጉዳዩን ሲከራከሩ የቆዩ ጠበቃ በጉዳዩ ዙሪያ በሰጡት ምላሽ በክሱ በሁለት ታዋቂ የሚኒሶታ የኢትዮጵያ ሬስቶራንቶች መካከል እንደነበር ጠቅሰው በአጠቃላይ የእቁቡ ተሳታፊዎችም 10 እንደነበሩና የእቁብ ሰብሳቢ የአንደኛው ሬስቶራንት ባለቤት በመሆኗ ገንዘቡን ከሌሎች አባላት በመሰብሰብ ለአንደኛው ሬስቶራንት ባለቤት የምትሰጥ መሆኗን አስታውሰው የሬስቶራንቱ ባለቤትም የእቁብን ገንዘብ ከወሰደ በኋላ እቁቡን ለሁለት ተከታታይ ጊዜ ያክል ብቻ ይመልስና አልከፍልም ማለቱን ተከትሎ ሰብሳቢ እንደመሆኗ ለሌሎች የእቁብ አባላትም ከራሷ በመጨመር ስትከፍል መቆየቷን ጠቅሰው በእቁቡ በጠቅላላ 150 ሺህ የአሜሪካን ዶላር ይጣል እንደነበረና ግለሰቡ ክፍያውን አልቀጥልም ማለቱን ተከትሎ ጉዳዩ ወደ ክስ ማምራቱም ተጠቁሟል። እቁቡ በተለይም በኢትዮጵያ ጠንካራ ማህበራዊ መሰረት ያለውና ወዳጆች እርስ በርስ በመተማመን ገንዘብ በሚያስፈልግበት ወቅትም ወይም በአሜሪካ እንዲሁም ከፋይናንስ ተቋማቱ ጋር መገኘት የማይችል መጠን ያለው ገንዘብ ለማሰባሰብ እቁብ መግባት የተለመደ መሆኑን ያነሱት ጠበቃው ነገር ግን በፋይናንስ ስርዓት አግባብ ሲታይ ውስብስብ መሆኑንና በአብዛኛው በወዳጆች መካከል በመተማመን የሚገባ እንደመሆኑም ይህ ነው የሚባል ህጋዊ ስምምነትና ውል ማሰር የተለመደበት አለመሆኑም ጠቅሰው ችግሩ ግን ወደ ክስ ሲሄድ መሆኑን በማንሳት ምንም እንኳን የእቁብ ጉዳይ በማስረጃ ረገድ በስምምነት ላይ የተደረሰ ባይሆንም እቁቡን የወሰደው አካል ገንዘቡን የተቀበለበት ማስረጃ ማግኘት የሚቻል ቢሆንም ከአከፋፈልና ከቆይታ አንጻር ግን ይህንን ያህል ገንዘብ በመስጠትና በመቀበል ሂደት ውስጥ ምንም አይነት ውልም ሆነ ስምምነት አለመኖሩ እንዲሁም በእቁቡ መጨረሻ ላይም የሚወስደው ሰው በተለይም ደግሞ ገንዘቡን በረጅም ጊዜ ውስጥ የሚያገኝ እንደመሆኑ በፋይናንስ ተቋማት ወይም በስቶክ ገበያ ላይ ቢያውለው ቀላል የማይባል ወለድ ማግኘት የሚቻልበት ገንዘብ በእቁብ ምክንያት ተመሳሳይ የራሱ ገንዘብ ሲያገኝ የሚኖረው ትርፍ ምንድነው የሚሉና ሌሎችም መሰል ጥያቄዎች እንደሚነሱም ተመልክቷል። እቁብ ሰዎች በመተማመንና በወዳጅነት የሚጀምሩትና እርስ በርስ ለመረዳዳት የሚያደርጉት እንደመሆኑ በአብዛኛው ህጋዊ ስምምነቶች መሰል ጉዳዮችም እንደማይነሱበት ያስረዱት ጠበቃው ይህንን ግን ወደ ተሻለና ዘመናዊ አግባብ ለማምጣት እቁብን የሚወስዱት አካላት በውል ፊርማ እንዲኖራቸው የማድረግና ገንዘቡንም የሚወስደው እያንዳንዱ አባልም ብድሩን የመመለስ ወይም እቁቡን የመክፈል አቅም ያለውና በዚህም የሚታወቅ ሰው ሊሆን እንደሚገባ ይህንንም ማጣራት እንደሚያስፈልግ ጠቅሰው ከመተዋወቅ በዘለለ የአባላቱን የቀደመ ልምድና ታሪክ ማጣራት ጠቃሚ እንደሚሆን፣ ለዚህም ከኢትዮጵያውያንና ሌሎችም ሀገራት በተሻለ የሰዎችን የቀድሞ ልምድ ማጣራት ቀላል እንደሚሆን በማንሳት ስምምነቶችን በማስፈርና ሰነዶችን በመያዝ እንዲሁም የአባላቱን የቀደመ ልምድ ማጣራት የተሻለ እንደሚሆን ጠቅሰዋል። በዚህ ረገድም በተለይም ደግሞ እቁብ ውስጥ ሲገባ ሊኖር የሚችለው ውል በተለይም የእቁቡ ሰብሳቢ አንድ እቁብ የወሰደ ሰው ገንዘቡን መልሶ ባይከፍል ሌላ ተያዥ መሆን የሚችል ዋስትና አለ ወይ የሚሉ ጉዳዮችም ጥያቄ ውስጥ ማስገባት እንደሚያስፈልግ፣ በትዳር ውስጥ ያሉ ሰዎችም ትዳሩን የመተው ወይም ንብረትን ወደ ሌላ ግለሰብ ሊያዞሩ ስለሚችሉ በቂ ንብረት ያለው ተያዥ መሆን የሚችልበት አግባብ ሊበጅ ይገባዋል ብለዋል። በሀገረ አሜሪካም በሚኒሶታ ግዛት በሁለቱ ሬስቶራንቶች መካከል በተፈጠረው ውዝግብም ፍርድ ቤት በደረሰው ጉዳይ ተከሳሹ ወይም ክፍያውን አልፈጽምም ያለው ግለሰብ ትልቅ የሚባል ጥብቅና የሚቆምለት ተቋም የቀጠረ ቢሆንም በክሱ ሂደት መሃል ግን ተቋሙ ግለሰቡን አልወክልም በሚል መውጣቱን ተከትሎ ተከሳሹ ግለሰብ ፍርድ ቤት አለመቅረቡንና ፍርድ ቤትም ይህንን ተከትሎ ግለሰቡ በሌለበት ሂደቱን መቀጠሉን ጠቅሰው የእቁቡን ገንዘብ እንዲከፍል የጠየቀችው ግለሰብ ግን እሳቸውን ያካተተ የጥብቅና ተቋም ባቀረባቸው ማስረጃዎች ግለሰቧን በነበራት ምስክርነት አማካኝነት ፍርድ ቤቱ ጉዳዩን በመቀበል ያልተከፈለው የ82,000 የአሜሪካን ዶላር ክፍያ እንዲሁም የጠበቃና የክስ ወጪዎችን ብሎ ገንዘቡ እስኪከፈል የሚኖረው ጊዜ የሚሸፍን ወለድ እንዲከፈላት ውሳኔ ማሳለፉንም አስታውቋል። በእቁብ ሂደት አሰራሩን በማሻሻል አባላት ብቻም ሳይሆኑም ሰብሳቢዎችም ገንዘቡን ከሰበሰቡ በኋላ ለአባሉ ሳይሰጡ ቢቀሩ ጭምር በሕጋዊ አግባብ መጠየቅ የሚቻልበት አግባብ እንዳለ የገለጹት ጠበቃው በሌላ በኩል የታክስ ስርዓቱን በሚመለከትም እቁብ ሰዎች ሰርተው የሚጨምሩት አዲስ ገቢ እንዳልሆነና በዙር የራሳቸውን ገንዘብ ሰጥተው የሚቀበሉበት አሰራር እንደመሆኑ ከታክስ ክፍያ ጋር ያለው ተያያዥነት እጅግ አናሳ መሆኑንም አስታውቀዋል። በሌላ ዜና የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራባውያንን አስጠነቀቁ። የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን ምዕራባውያን በፓሪስ ባካሄዱት ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ ለዩክሬን የደህንነት መተማመኛ ኃይል በማለት ሰበብ ወታደሮቻቸውን ወደ ዩክሬን ለማሰማራት ያቀረቡት ሐሳብ ፈጽሞ የማይሆን፣ ሊያስቡትም ሊያቅዱትም የማይገባ ብለዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን 26 የዩክሬን አጋር ሀገራት ጦርነቱ ከቆመ በኋላ የሀገሪቱን ጸጥታ ለማረጋጋት ሲባል በምድር፣ በባህርና በአየር ጦራቸውን በዩክሬን ውስጥ ለማሰማራት በይፋ ቃል መግባታቸውን ተናግረው ነበር። ማክሮን የትኞቹ የአውሮፓ ሀገራት ወታደሮቻቸውን ለማዋጣት ቃል እንደገቡ በዝርዝር አልጠቀሱም። ፑቲን የዩክሬን አጋሮች ገቡት የተባለውን ቃል ባያስቡት ይሻላል ሲሉ ያስጠነቀቁ ሲሆን ማንኛውም ዩክሬን ውስጥ የሚሰማራ ማናቸውም ወታደር ኢላማ ይሆናል ሲሉ አስጠንቅቀዋል። ፕሬዝደንቱ አክለውም ምንም እንኳን ወታደሮቹን አሁንም የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጥም ሊታወቅ ይገባል ብለዋል። በዩክሬንና በሩሲያ ጦር መካከል የተኩስ አቁም ስምምነት ይደረሳል የሚለው ተስፋ እጅጉን እየተመናመነ የመጣ ሲሆን ባለፈው ወር ፑቲን በአላስካ ከአሜሪካ አቻቸው ዶናልድ ትራምፕ ጋር ከተገናኙ በኋላ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪን አግኝተው የሰላም ስምምነት ላይ ይደርሳሉ የሚል ተስፋ አጭሮ ነበር። ፑቲን ባሳለፍነው አርብ ዕለት የዩክሬኑ መሪን ለማግኘት ዝግጁ መሆናቸውን ገልጸው የዩክሬኑ መሪ የማግኘቱ ጉዳይ አስፈላጊነቱ አይታየኝም፣ ዘለንስኪን የማገኘው እዚሁ ሩሲያ ሞስኮ ከመጣ ብቻ ነው ብለዋል። የፕሬዝደንቱ ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ መፍትሄ ለመፈለግ ያደረጉትን ጥረት በጣም ገንቢ ነው በማለት ካደነቁ በኋላ ነገር ግን የአውሮፓ ሀገራት አሳፋሪ ጦርነቱን የሚቀጥሉበትን መንገድ እየገፉበት ነው ብለዋል። ከአላስካው ስብሰባ ጀምሮ የፈቃደኞች ጥምረት እየተባለ የሚጠራው በዩናይትድ ኪንግደም በፈረንሳይ የሚመራው ቡድን የሰላም ስምምነት ላይ ከተደረሰ ለዩክሬን መተማመኛ ለመስጠትና ወታደሮቻቸውን በዩክሬን ለማስፈር እየሰሩ ነው በማለት ገልጸው ይህ ግን የማይሆንና ጦርነቱን የሚያራዝም ነው ብለውታል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን የትኛውን ሰራዊት የሚላከው ማንኛውም አዲስ ጥቃትን ለመከላከል እንጂ በግንባር ላይ ተሰማርቶ እንዲዋጋ አይደለም በማለት ገልጸዋል። ጦሩ ሩሲያ ላይ ጦር የማወጅ ዓላማ ወይም ፍላጎት የለውም በማለት አለዝበው ዘለንስኪ ደግሞ ሐሙስ ዕለት በፓሪስ በተካሄደው ስብሰባ ተከትሎ በተላለፈው ውሳኔ አንድ ተጨባጭ የሆነ እርምጃ ተወስዷል ሲሉ አሞካሽተዋል አውሮፓውያንን ዘለንስኪ። አሜሪካ በዚህ ውሳኔ ላይ የሚኖራትን ተሳትፎ ምን እንደሆነ ከመናገር ተቆጥባለች። የፈረንሳዩ ፕሬዝደንት ስምምነቱ በመጪዎቹ ቀናት ውስጥ ይጠናቀቃል ሲሉም ተናግረዋል። ትራምፕ በቅርቡ አሜሪካ ምናልባትም የአየር ኃይል ድጋፍ ልታደርግ እንደምትችል ጠቁመው ነበር። ዜሌንስኪ የአሜሪካው ፕሬዝደንት የዩክሬን ሰማይ ከፍተኛውን ከለላ በሚያገኝበት መንገድ ላይ ማነጋገራቸውንም ተናግረዋል። ትራምፕ በበኩላቸው ከፑቲን ጋር በጣም ጥሩ የሆነ ውይይት ማድረጋቸውን ገልጸው በቅርቡ ዳግም ከፑቲን ጋር ለመገናኘትና ለመነጋገር ማቀዳቸውንም አስታውቀዋል።
ፑቲን ደግሞ ትናንትና ከአሜሪካው ፕሬዝደንት ጋር ግልጽ ውይይት ማድረጋቸውን አረጋግጠው ዩክሬን ምንም እንኳን ሩሲያም ባትስማማም ሰፋ ያለ የሰላም ስምምነት ላይ ከመድረስ በፊት የተኩስ አቁም ስምምነት መደረግ እንዳለበት ታምናለች ብለዋል። በሩሲያ በተካሄደው የኢኮኖሚ መድረክ ላይ ፑቲን ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ ወደ ዘላቂ ሰላም የሚመራ ውሳኔዎች ላይ ከተደረሰ የውጭ ወታደሮች ወደ ዩክሬን መግባት ፋይዳው ፈጽሞ እዚህ ግባ የማይባል ነው። ስለዚህም የውጭ ወታደሮች የሚገቡ ከሆነ ተኩስ ማቆም አሊያም ሰላም የሚባለው ነገር አይኖርም ብለዋል። ፑቲን በሞስኮ ከዩክሬን ጋር የመሪዎች ጉባኤን ለማስተናገድ መዘጋጀታቸውንና የጸጥታ ጥበቃንም እንደሚያደርጉ ተናግረዋል። ፑቲን ከጋዜጠኞች ለቀረበላቸውና ዘለንስኪን ፊት ለፊት ያገኙታል ወይ በሚል ለቀረበላቸው ጥያቄ በአሁኑ ሰዓት ዘለንስኪን የማግኘቱ አስፈላጊነት አይታየኝም፣ ዘለንስኪ ጦርነቱን ለመቋጨት እዚህ ግባ የሚባል ሰው አይደለም በማለት ገልጸው፣ ነገር ግን ዘለንስኪ እኔም ማግኘት ከፈለገ ሩሲያ ከመጣ ብቻ ነው የማገኘው፣ ለዚህም ሞስኮ መምጣት አለበት ብለዋል። ጥበቃ እናደርግለታለን፣ ያ አያሳስብም ብለዋል ፑቲን። ነገር ግን ዘለንስኪ በጉዳዩ ላይ ተጠይቀው ወደ ሩሲያ ይሄዳሉ ወይ ተብሎ ለቀረበላቸው ጥያቄ ዘለንስኪ ደግሞ ወደ ሩሲያ እንደሄድ የዩክሬን ሕገ መንግስት አይፈቅድልኝም በማለት መልሰዋል። ረቡዕ ዕለት ከቻይናው ዢ ጂንፒንግና ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ያሳለፉት ፑቲን የሀገራቸውን ጦር በዩክሬን በሁለቱም ግንባሮች ወደፊት እየገሰገሰ መሆኑን አረጋግጠዋል። የምዕራባውያን መሪዎችም ሩሲያን ለ40 ወራት የዘለቀውን ጦርነት እየተፋፋመ በመምጣቱ ተጨማሪ የዩክሬን ግዛትን ለመያዝ ጊዜ እየገዛች ነው ሩሲያ በማለት ወቅሰዋል። ይሁን እንጂ ጦርነቱ አሁንም ማብረጃ ሳይገኝለት ቀጥሏል። ሩሲያም ተጨማሪ መሬቶችን ወደ መያዝ አዝማሚያ እየገባች መሆኑም ተመልክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።